ከእናቱ ማዕፀን ጀምሮ ስለተመረጠው ብርቱና ጀብደኛ ሰው ስለነበረው የሳምሶን ሕይወትና ውድቀት ከመጽሐፍ ቅዱስ። ለሳምሶን ውድቀትና ሞት ትልቁን ሚና የተጫወተችው ደሊላ እየተባለ የሚጠራው ርኩስ መንፈስ ከመንፈሳዊ ውጊያ አንጻር ሲታይ። የእስራኤልም ልጆች በእግዚአብሔር ፊት እንደገና ክፉ ሥራን ሠሩ። እግዚአብሔርም በፍልስጥኤማውያን እጅ ለ40 ዓመት አሳልፎ ሰጣቸው። ከዳን ወገን የሆነ ማኖሄ የሚባል አንድ የጾርዓ ሰው ነበረ። ሚስቱም መካን ነበረች፣ ልጅም አልነበራቸውም። የእግዚአብሔርም መልአክ ለሴቲቷ ተገልጦ እንዲህ አላት፣ እነሆ አንቺ መካን ነሽ፣ ልጅም አልወለድሽም። ነገር ግን ትጸንሻለሽ፣ ወንድ ልጅም ትወልጃለሽ። አሁንም ተጠንቀቂ፣ የወይን ጠጅን የሚያሰክርም ነገር አትጠጪ፣ እርኩስም ነገር አትብይ። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ። ልጁም ከእናቱ ማኅፀን ጀምሮ ለእግዚአብሔር የተለየ ናዝራዊ ይሆናልና በራሱ ላይም ምላጭ አይድረስበት። እርሱም እስራኤልን ከፍልስጤማውያን እጅ ማዳን ይጀምራል። ሴቲቱም ወደ ባሏ መጥታ አንድ የእግዚአብሔር ሰው ወደ እኔ መጣ፣ መልኩም እንደ እግዚአብሔር መልአክ እጅግ የሚያስደነግጥ ነበረ። ከወዴትም እንደመጣ አልጠየቅኩትም፣ እርሱም ስሙን አልነገረኝም። እርሱም እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ልጁም ከእናቱ ማኅፀን ጀምሮ እስኪሞት ድረስ ለእግዚአብሔር የተለየ ናዝራዊ ይሆናልና አሁን የወይን ጠጅ የሚያሰክርም ነገር አትጠጪ፣ እርኩስም ነገር አትብይ አለኝ ብላ ተናገረች። ማኖሄም ጌታ ሆይ የላከው እግዚአብሔር ሰው እባክህን እንደገና ወደ እኛ ይምጣ፣ ለሚወለደውም ልጅ ምን እንደምናደርግ ያስገንዝበን ብሎ ወደ እግዚአብሔር ለመነ። እግዚአብሔርም የማኑሄን ድምፅ ሰማ። የእግዚአብሔርም መልአክ እንደገና ለሴቲቷ በእርሻ ውስጥ ተቀምጣ ባለች ጊዜ ተገለጠላት። ባሏ ማኑሄ ግን ከእርሷ ጋር አልነበረም። ሴቲቷም ፈጥና ሮጠች፣ ለባሏ ለማኑሄም እነሆ በቀደም ዕለት ወደ እኔ የመጣው ሰው ደግሞ ተገለጠልኝ ብላ ነገረችው። ማኑሄም ተነስቶ ሚስቱን ተከተለ። ወደ ሰውየውም መጥቶ ከዚህ ሴት ጋር የተነጋገርክ አንተ ነህን? አለው። እርሱም እኔ ነኝ አለ። ማኑሄም ቃል በደረሰ ጊዜ የልጁ ሥርዓት ምንድን ነው? የምናደርግለትስ ምንድን ነው? አለው። የእግዚአብሔር መልአክ ማኑሄን ሴቲቱ ከነገርኳት ሁሉ ትጠንቀቅ፣ ከወይንም ከሚወጣውም ሁሉ አትብላ፣ የወይን ጠጅንም የሚያሰክርም ነገር ሁሉ አትጠጣ፣ እርኩሰት ነገር ሁሉ አትብላ፣ ያዘዝኳትን ሁሉ ትጠብቅ አለው። ማኑሄም የእግዚአብሔርን መልአክ የፍየል ጠቦት እናዘጋጅልህ ዘንድ እባክህ ቆይ አለው። የእግዚአብሔርን መልአክ ማኑሄን አንተ የግድ ብትለኝ መብልህን አልበላም፣ የሚቃጠለውንም መሥዋዕት ማዘጋጀት ብትወድ ለእግዚአብሔር አቅርበው አለው። ማኑሄም የእግዚአብሔር መልአክ መሆኑን አላወቀም ነበር። ማኑሄም የእግዚአብሔርን መልአክ ነገርህ በደረሰ ጊዜ እንድናከብርህ ስምህ ማን ነው አለው። የእግዚአብሔር መልአክም ስሜ ድንቅ ነውና ለምን ትጠይቀኛለህ አለው። ማኑሄም የፍየሉን ጠቦትና የእህሉን ቁርባን ወስዶ በድንጋይ ላይ ለእግዚአብሔር አቀረበው። መልአኩም ተአምራት አደረገ። ማኑሄና ሚስቱም ይመለከቱ ነበር። ነበልባሉም በመሠዊያው ላይ ወደ ሰማይ በወጣ ጊዜ የእግዚአብሔር መልአክ በመሠዊያው ነበልባል ውስጥ አረገ። ማኑሄና ሚስቱም ተመለከቱ፣ በምድርም በግንባራቸው ተደፉ። የእግዚአብሔር መልአክ ዳግመኛ ለማኑሄና ለሚስቱ አልተገለጠም። ያን ጊዜም ማኑሄ የእግዚአብሔር መልአክ መሆኑን አወቀ። ማኑሄም ሚስቱን እግዚአብሔርን አይተናልና ሞት እንሞታለን አላት። ሚስቱም እግዚአብሔርስ ሊገድለን ቢወድ ኖሮ የሚቃጠለውን መሥዋዕትና የእህሉን ቁርባን ከእጃችን ባልተቀበለን፣ ይሄን ነገር ሁሉ ባላሳየን፣ እንዲህ ያለ ነገርም በዚህ ጊዜ ባላሳወቀን ነበር አለችው። ሴቲቱም ወንድ ልጅ ወለደች፣ ስሙንም ሶምሶን ብላ ጠራችው። ልጁም አደገ፣ እግዚአብሔርም ባረከው። የእግዚአብሔርም መንፈስ በጾርዓና በኤሽታኦል መካከል ባለው በዳን ሰፈር ውስጥ ሊያነቃቃው ጀመረ። ሶምሶንም ወደ ተምና ወረደ። በተምናም ከፍልስጤማውያን ልጆች አንዲት ሴት አየ። ወጥቶም ለአባቱና ለእናቱ በተምና ከፍልስጤማውያን ልጆች አንዲት ሴት አይቻለሁ፣ አሁንም እርሷን አጋቡኝ አላቸው። አባቱና እናቱም ካልተገረዙት ከፍልስጤማውያን ሚስት ለማግባት ትሄድ ዘንድ ከወንድሞቹ ሴቶች ልጆች ከሕዝቡም ሁሉ መካከል ሴት የለምን አሉት። ሶምሶንም አባቱን ለዓይኔ እጅግ ደስ አሰኝታኛለችና እርሷን አጋባኝ አለው። እግዚአብሔርም በፍልስጤማውያን ላይ ምክንያት ይፈልግ ነበርና ነገሩ በእርሱ ሆነ። አባቱና እናቱ ግን አላወቁም። በዚያን ጊዜም ፍልስጤማውያን በእስራኤል ላይ ገዢዎች ነበሩ። ሶምሶንም አባቱና እናቱ ወደ ተምና ወረዱ። በተምናም ወዳለው ወደ ወይኑ ስፍራ መጡ። እነሆም የአንበሳ ደቦል እያገሳ ወደ እርሱ ደረሰ። የእግዚአብሔርም መንፈስ በእርሱ ላይ በኃይል ወረደ። ጠቦትን እንደሚቆራርጥ በእጁ ምንም ሳይኖረው ቆራረጠው። ያደረገውንም ለአባቱና ለእናቱ አልነገረም።
ወርዶም ከሴቲቱ ጋር ተነጋገረ፣ እጅግም ደስ አሰኘችው። ከጥቂት ቀናትም በኋላ ሊያገባት ተመለሰ። የአንበሳውንም ሬሳ ያይ ዘንድ ከመንገድ ፈቀቅ አለ። እነሆም በአንበሳው ሬሳ ውስጥ ንብ ሰፍሮበት ነበር፣ ማርም ነበረበት። በእጁም ወስዶ መንገድ ለመንገድ እየበላ ሄደ። ወደ አባቱና ወደ እናቱ መጣ፣ ማሩንም ሰጣቸው። ከእርሱም በሉ። ማሩንም ከአንበሳው ሬሳ ውስጥ እንደወሰደ አልነገራቸውም። አባቱም ወደ ሴቲቱ ወረደ። ጎበዞችም እንዲህ ያደርጉ ነበርና ሶምሶን በዚያ በዓል አደረገ። ባዩትም ጊዜ ከእርሱ ጋር ይሆን ዘንድ ሌሎች 30 ሰዎች ሰጡት። ሶምሶንም እንቆቅልሽ ልስጣችሁ፣ በሰባቱ የበዓል ቀኖች ውስጥ ፈትታችሁ ብትነግሩኝ 30 የበፍታ ቀሚስና 30 ልውጥ ልብስ እሰጣችኋለሁ። መፍታት ባትችሉ 30 የበፍታ ቀሚስና 30 ልውጥ ልብስ ትሰጡኛላችሁ አላቸው። እነሱም እንድንሰማው እንቆቅልሽህን ንገረን አሉት። ሶምሶንም ከብላተኛው ውስጥ መብል ወጣ፣ ከብርቱም ውስጥ ጥፍጥ ወጣ አላቸው። 3 ቀንም እንቆቅልሹን መተርጎም አልቻሉም። በአራተኛውም ቀን የሶምሶን ሚስት እንቆቅልሹን እንዲተረጉምልን ባልሽን ሸንግዩ፣ አለያም የአንቺና የአባትሽን ቤት በእሳት እናቃጥለዋለን፣ ወደዚህ የጠራችሁን ልትገፉን ነውን? አሏት። የሶምሶን ሚስት በፊቱ እያለቀሰች በእውነት ጠልተኸኛል፣ ከቶም አትወደኝም፣ ለሕዝቤ ልጆች እንቆቅልሽ ሰጥተሃቸዋልና ትርጓሜውንም አልነገርከኝም አለችው። እነሆ ለአባቴና ለእናቴ አልነገርኳቸውም፣ ለአንቺ ግን እነግርሻለሁ አላት። ሰባቱንም የበዓል ቀን በፊቱ አለቀሰች። እርሷም ነዝንዘዋለችና በሰባተኛው ቀን ነገራት። ትርጓሜውንም ለሕዝቧ ልጆች ነገረች። በሰባተኛውም ቀን ፀሐይ ስትገባ የከተማይቱ ሰዎች ከማር የሚጣፍጥ ምንድን ነው? ከአንበሳ የሚበረታስ ማን ነው? አሉት። እርሱም በጥጃዬ ባላረሳችሁ የእንቆቅልሽን ትርጓሜ ባላወቃችሁ ነበር አላቸው። የእግዚአብሔርም መንፈስ በላዩ በኃይል ወረደ፣ ወደ አስቀሎናም ወረደ። በዚያም 30 ሰዎችን ገደለ። ልብሳቸውንም ወስዶ እንቆቅልሹን ለፈቱ ሰዎች ሰጠ። ቁጣውም ነደደ፣ ወደ አባቱም ቤት ወጣ። የሶምሶን ሚስት ግን ከተባበሩት ከሚዜዎቹ ለአንደኛው ሆነች። ከዚያም በኋላ በስንዴ መኸር ጊዜ ሶምሶን የፍየል ጠቦት ይዞ ሚስቱን ሊጠይቅ ሄደና ወደ ጫጉላ ቤት ወደ ሚስቴ ልግባ አለ። አባቷ ግን እንዳይገባ ከለከለው። አባቷም ፈጽመ የጠላሃት መስሎኝ ለሚዜ አጋባኋት። ታናሽ እህቷ ከእርሷ ይልቅ የተዋበች አይደለችምን? እባክህ በእርሷ ፋንታ አግባት አለው። ሶምሶንም ከእንግዲህ ወዲህ በፍልስጤማውያን ላይ ክፉ ባደርግ እኔ ንጹሕ ነኝ አላቸው። ሶምሶንም ሄዶ 300 ቀበሮችን ያዘ። ችቦም ወስዶ ሁለት ሁለቱንም ቀበሮች በጅራታቸው አሰረ። በሁለቱም ጅራቶች መካከል አንድ ችቦ አደረገ። ችቦውንም አንድዶ በቆመው በፍልስጤማውያን እህል መካከል ሰደዳቸው። ነዶውንም የቆመውንም እህል ወይኑንም ወይራውንም አቃጠለ። ፍልስጤማውያንም ይህንን ያደረገው ማን ነው አሉ። እነርሱም ሚስቱን ወስዶ ለሚዜው አጋብቶበታልና የተምናዊው አማች ሶምሶን ነው አሉ። ፍልስጤማውያንም ወጥተው ሴቲቱንና አባቷን በእሳት አቃጠሉ። ሶምሶንም እናንተ እንዲህ ብታደርጉ እኔ በቀላችኋለሁ፣ ከዚያም በኋላ አርፋለሁ አላቸው። እርሱም ጭንጭናቸውን ብሎ በታላቅ አገዳደል መታቸው። ወርዶም በኤጣም ዓለት ባለው ዋሻ ተቀመጠ። ፍልስጤማውያንም ወጡ፣ በይሁዳም ሰፈሩ፣ በሌሂ ላይም ተበታትነው ተቀመጡ። የይሁዳም ሰዎች በእኛ ላይ የወጣችሁት ለምንድን ነው አሉ። እነሱም ሶምሶንን ልናስር እንዳደረገብንም ልናደርግበት መጥተናል አሉ። ከይሁዳም ሰዎች 3000 የሚያህሉ በኤጣም ዓለት ወዳለው ዋሻ ወርደው ሶምሶንን ገዣችን ፍልስጤማውያን እንደሆኑ አታውቅምን? ያደረክብን ይሄ ምንድን ነው አሉት። እሱም እንዳደረጉብኝ እንዲሁ አደረግኩባቸው አላቸው። እነሱም አስረን በፍልስጤማውያን እጅ አሳልፈን ልንሰጥ መጥተናል አሉት። ሶምሶንም እናንተ እንዳትገድሉኝ ማሉልኝ አላቸው። እነርሱም አስረን በእጃቸው አሳልፈን እንሰጥሃለን እንጂ አንገድልህም ብለው ተናገሩት። በሁለትም አዲስ ገመድ አስረው ከዓለቱ ውስጥ አወጡት። ወደ ሌሂ በወጣ ጊዜም ፍልስጤማውያን እልል እያሉ ተቀበሉት። የእግዚአብሔርም መንፈስ በኃይል ወረደበት። ክንዱም የታሰረበት ገመድ በእሳት እንደተበላ እንደ ተልባ እግር ፈትል ሆነ። ማሰሪያዎቹም ከእጁ ወደቁ። አዲስም የአህያ መንጋጋ አገኘ። በእጁም ዘርግቶ ወሰደው። በእርሱም 1000 ሰው ገደለ። ሶምሶንም በአህያ መንጋጋ ክምር በክምር ላይ አድርጌያቸዋለሁ፣ በአህያም መንጋጋ 1000 ሰው ገድያለሁ አለ። መናገሩንም በፈጸመ ጊዜ መንጋጋውን ከእጁ ጣለ። የዚያንም ስፍራ ስም ራማት ሌሂ ብሎ ጠራው። እሱም እጅግ ተጠምቶ ነበርና አንተ ይህን ታላቅ ማዳን በባሪያህ እጅ ሰጥተሃል፣ አሁንም በጥም እሞታለሁ፣ ባልተገረዙትም እጅ እወድቃለሁ ብሎ ወደ እግዚአብሔር ጮኸ። እግዚአብሔርም በሌሂ ያለውን አዘቅት ሰነጠቀ፣ ከእርሱም ውሃ ወጣ፣ ከእርሱም ውሃ ጠጣ። ነፍሱም ተመለሰች፣ ተጠናከረም። ስለዚህ የዚያም ቦታ ስም ዓይንሐቆሬ ብሎ ጠራው። ይህም እስከ ዛሬ ድረስ በሌሂ አለ። በፍልስጤማውያን ዘመን በእስራኤል ላይ 20 ዓመት ፈረደ። ሶምሶንም ወደ ጋዛ ሄደ። በዚያም ጋለሞታ ሴት አይቶ ወደ እርሷ ገባ። የጋዛ ሰዎችም ሶምሶን ወደ ከተማ ውስጥ እንደገባ ሰሙ። ከበቡትም፣ ሌሊቱንም ሁሉ በከተማይቱ በር ሸመቁበት። ማለዳ እንገድለዋለን ብለው ሌሊቱን ሁሉ በዝምታ ተቀመጡ። ሶምሶንም እስከ እኩለ ሌሊት ተኛ። እኩለ ሌሊትም በሆነ ጊዜ ተነስቶ የከተማይቱን በር መዝጊያ ያዘ። ከሁለቱ መቃኖችና ከመወርወሪያውም ጋር ነቀለው፣ በትከሻውም ላይ አደረገ። በኬብሮንም ፊት ወዳለው ተራራ ራስ ላይ ተሸክሞት ወጣ፣ በዚያም ጣለው። ከዚህም በኋላ በሶሬቅ ሸለቆ የነበረች ደሊላ የተባለች አንድ ሴትን ወደደ። የፍልስጤማውያንም መኳንንት ወደ እርሷ መጥተው እርሱን ሸንግለሽ በእርሱ ያለ ታላቅ ኃይል በምን እንደሆነ እኛስ እርሱን ለማዋረድ እናስረው ዘንድ የምናሸንፈው በምን እንደሆነ እወቂ። እኛም እያንዳንዳችን 1,100 ብር 1,100 ብር እንሰጥሻለን አሏት። ደሊላም ሶምሶንን ታላቅ ኃይልህ በምን እንደሆነ እንድትዋረድስ የምትታሰርበት ምን እንደሆነ እባክህ ንገረኝ አለችው። ሶምሶንም በሰባት ባልደረቀ በእርጥብ ጠፈር ቢያስሩኝ እደክማለሁ፣ እንደ ሌላውም ሰው እሆናለሁ አላት። የፍልስጤማውያንም መኳንንት ሰባት ያልደረቀ እርጥብ ጠፈር አመጡላት፣ በእርሱም አሰረችው። በጓዳዋም ውስጥ ሰዎች ተደብቀው ነበር። እሷም ሶምሶን ሆይ ፍልስጤማውያን መጡብህ አለችው። እርሱም የተልባ እግር ፈትል እሳት በሸተተው ጊዜ እንዲበጠስ ጠፈሩን በጣጠሰው፣ ኃይሉም በምን እንደሆነ አልታወቀም። ደሊላም ሶምሶንን እነሆ አታለልከኝ፣ የነገርከኝ ሐሰት ነው። አሁንም የምትታሰርበት ምን እንደሆነ እባክህ ንገረኝ አለችው። እሱም ሥራ ባልተሰራበት በአዲስ ገመድ ቢያስሩኝ እደክማለሁ፣ እንደ ሌላም ሰው እሆናለሁ አላት። ደሊላም በአዲስ ገመድ ወስዳ በእርሱ አሰረችው። በጓዳዋም ውስጥ የተደበቁ ሰዎች ተቀምጠው ነበር። እሷም ሶምሶን ሆይ ፍልስጤማውያን መጡብህ አለችው። ገመዱንም በክንዱ እንደ ፈትል በጣጠሰው። ደሊላም ሶምሶንን እስካሁን ድረስ አታለልከኝ፣ የነገርከኝ ሐሰት ነው፣ የምትታሰርበት ምን እንደሆነ ንገረኝ አለችው። እሱም የራሴን ጸጉር ሰባቱን ጉንጉን በድር ብትጎነጉኚው በችካልም ብትቸክዪው እደክማለሁ፣ እንደ ሌላም ሰው እሆናለሁ አላት። ሶምሶንም በተኛ ጊዜ ደሊላ የራሱን ጠጉር ሰባቱን ጉንጉን ከድሩ ጋር ጎነጎነችው፣ በችካልም ቸከለችውና ሶምሶን ሆይ ፍልስጤማውያን መጡብህ አለችው። ከእንቅልፉም ነቃ፣ ችካሉንም ከነቁንዳላው ድሩንም ነቀለ። እሷም አንተ እወድሻለሁ እንዴት ትለኛለህ? ልብህ ከኔ ጋር አይደለም። ስታታልለኝ ይሄ ሦስተኛ ጊዜህ ነው። ታላቅ ኃይልህም በምን እንደሆነ አልነገርከኝም አለችው። ዕለት ዕለትም በቃልዋ ነዘነዘችው፣ አስቸገረችውም። ነፍሱም እስከ ሞት ድረስ ተጨነቀች። እርሱም ከእናቴ ማፀን ጀምሬ ለእግዚአብሔር የተለየው ነኝና በራሴ ላይ ምላጭ አልደረሰም። የራሴን ጠጉር ብላጭ ኃይሌ ከኔ ይሄዳል፣ እደክማለሁ፣ እንደ ሌላም ሰው እሆናለሁ ብሎ የልቡን ሁሉ ገለጠላት። ደሊላም የልቡን ሁሉ እንደገለጠላት ባየች ጊዜ የልቡን ሁሉ ገልጦልኛልና ይህን ጊዜ ደግሞ ኑ ብላ ላከችና የፍልስጤማውያኑን መኳንንት ጠራች። የፍልስጤማውያን መኳንንትም ብሩን በእጃቸው ይዘው ወደ እርሷ መጡ። እርሷም ከጉልበቷ ላይ አስተኛችው። አንድ ሰውም ጠራች። እሱም ሰባቱን የራሱን ጉንጉን ላጨው። ልታዋርደውም ጀመረች። ኃይሉም ከእርሱ ሄደ። እሱም ሶምሶን ሆይ ፍልስጤማውያን መጡብህ አለችው። ከእንቅልፉም ነቅቶ እወጣለሁ፣ እንደ ወትሮውም ጊዜ አደርጋለሁ አለ። ነገር ግን እግዚአብሔር ከእርሱ እንደተለየ አላወቀም። ፍልስጤማውያኑም ይዘው ዓይኖቹን አወጡት። ወደ ጋዛም አምጥተው በነሐስ ሰንሰለት አሰሩት። በግዞትም ሆኖ እህል ይፈጭ ነበር። የራስ ጸጉሩም ከላጩት በኋላ ያድግ ጀመር። የፍልስጤማውያን መኳንንት አምላካችን ጠላታችን ሶምሶንን በእጃችን አሳልፎ ሰጠን እያሉ ለአምላካቸው ለዳጎን ታላቅ መሥዋዕት ይሰዉ ዘንድ ደስም ይላቸው ዘንድ ተሰባሰቡ። ሕዝቡም ሁሉ ባዩት ጊዜ ምድራችንን ያጠፋውን ከእኛም ብዙ ሰው የገደለውን ጠላታችንን አምላካችን በእጃችን አሳልፎ ሰጠን እያሉ አምላካቸውን አመሰገኑ። ልባቸውም ደስ ባለው ጊዜ በፊታችን እንዲጫወት ሶምሶንን ጥሩት አሉ። ሶምሶንንም ከግዞት ቤት ጠሩት። በፊታቸውም ተጫወተ፣ ተዘባበቱበትም። በምሰሶና በምሰሶም መሃል አቆሙት። ሶምሶንም እጁን የያዘውን ብላቴና ቤቱን የደገፉትን ምሰሶች እጠጋቸው ዘንድ እባክህ አስይዘኝ አለው። በቤቱም ውስጥ ወንዶችና ሴቶች ሞልተውት ነበር።
የፍልስጤም መኳንንት ሁሉ በዚያ ነበሩ። በቤቱም ሰገነት ላይ ሶምሶን ሲጫወት የሚያዩ 3000 የሚያህሉ ወንዶችና ሴቶች ነበሩ። ሶምሶንም ስለ ሁለቱ ዓይኖቹ ፍልስጤማውያንን አሁን እንድበቀል እግዚአብሔር አምላክ ሆይ እባክህ አስበኝ፣ አምላክ ሆይ ይህን አንድ ጊዜ ብቻ እባክህ አበርታኝ ብሎ እግዚአብሔርን ጠራ። ሶምሶንም ቤቱ ተደግፎባቸው የነበሩትን ሁለቱን መካከለኞች ምሰሶዎችም ያዘ። አንዱን በቀኝ እጁ አንዱንም በግራ እጁ ይዞ ተጠጋባቸው። ሶምሶንም ከፍልስጤማውያን ጋር ልሙት አለ። ተጎንብሶም ምሰሶዎቹን በሙሉ ኃይሉ ገፋ። ቤቱም በውስጡ በነበሩት መኳንንቶቹም በሕዝቡም ሁሉ ላይ ወደቀ። በሞቱም የገደላቸው ሙታን በሕይወት ሳለ ከገደላቸው በዙ። ወንድሞቹም የአባቱ ቤተሰቦቹም ሁሉ ወረዱ፣ ይዘውም አመጡት። በጾርዓና በኤሽታኦል መካከል ባለው በአባቱ በማኑሄ መቃብር ቀበሩት። እርሱም በእስራኤል ላይ 20 ዓመት ፈረደ። ይሄ ሁሉ የነገርኳችሁ የሳምሶን ታሪክ በመጽሐፍ ቅዱስ በመጽሐፈ መሳፍንት ከምዕራፍ 13 እስከ ምዕራፍ 16 ይገኛል። በመጽሐፍ ቅዱስም ሆነ በቅድስት ቤተ ክርስቲያን አስተምህሮ ልክ እንደነ አይነ ጥላ እንደነ ቡዳ ሁሉ ደሊላ የሚባል ስም የወጣለት የርኩስ መንፈስ የሰይጣን ወይንም የአጋንንት ስም ባይኖርም ደሊላ ሳምሶንን ለፍልስጤማውያን አሳልፋ ለመስጠት የተጠቀመችባቸው መንገዶች በውስጣቸው አጋንንታዊና መናፍስታዊ አሰራሮች አሏቸው። ከፍልስጤማውያን ወገን የሆነችውን ደሊላን ሳምሶን ወደዳት፣ አፈቀራት። ሳምሶን ከደሊላም ጋር መተኛት ጀመረ። በመጽሐፍ ቅዱስ ተጽፎ እንደምናገኘው ከሆነ ሳምሶን ደሊላን በጣም ይወዳት ነበር። ልክ እንደ ይሁዳ ሁሉ ደሊላም ፍቅሯ የአፍና የከንፈር ብቻ ነው የነበረው። ለዚህም ነው ለጠላቶቹ ለፍልስጤማውያን መኳንንቶች ደሊላ ሳምሶንን በ1100 ብር አሳልፋ የሸጠችው። ከመጽሐፍ ቅዱስ ያነበብነውን ታሪክ ከእርኩሳን መናፍስት ውጊያ አንጻር እንደዚህ እንረዳዋለን። የደሊላ መንፈስ ያለባቸው ሰዎች እነዚህም ባህሪያቶች ያሳያሉ። ወዳጅ፣ አፍቃሪ፣ ጓደኛ መስለው ይቀርቧችሁና ደካማ ጎናችሁን በማጥናት ልክ እንደ ሳምሶን ሁሉ በደካማ ጎናችሁ በኩል በመግባት ያጠቋችኋል። የአደባባይ ሚስጥር መዘባበቻም ያደርጓችኋል። ያላችሁንም ነገር ሁሉ ወስደው እርቃናችሁን ያስቀሯችኋል። አስተውላችሁ ከሆነ በስራና በማህበራዊ ህይወታችን ላይ ሰዎችን እንተዋወቃለን፣ ወደ ህይወታችንም እናስገባለን። ስለ እነዛም ሰዎች ስናጣራ ሰላማዊ ህይወት የሚኖሩ መልካም ሰዎች ናቸው። ውስጣችን ግን በተቃራኒው ያየነውና የሰማነውን ሳይሆን እነዛ ሰዎች አጠገባችን ሲመጡ ወይንም ስናገኛቸው የሚያደርጓቸው ነገር ሁሉ የማይገባንና የማይዋጥልን ከሆነ፣ ውስጣችንም ጥሩ ስሜት የማይሰማው ከሆነ እግዚአብሔር ያላየነውን ነገር እንድናይና እየመጣብን ካለው ከማናውቀው መጥፎ ነገር እንድንጠበቅ ራሳችን እንድንከላከል ምልክት እያሳየን ነው ማለት ነው። የደሊላ መንፈስ በሴቶች ብቻ አይደለም፣ በወንዶችም ይታያል። ሲመጡም ሲሄዱም አታዩቸውም። በጣም ሾካኮች ናቸው። የሚወዷችሁ፣ የሚያስቡላችሁ፣ የሚጨነቁላችሁ መስለው ይታያሉ። ይህን ሁሉ የሚያደርጉት በቀላሉ ወደ ህይወታችን ገብተው እንቅስቃሴዎቻችንን ለማጥናትና ለመቆጣጠር፣ ከተሳካላቸው ዓላማችንን ለማክሸፍ፣ ካልተሳካላቸውም ልክ እንደ ደሊላ ሁሉ ዓላማችንና እቅዶቻችንን ለጠላቶቻችን አሳልፈው ለመስጠትም ነው። ሳምሶን ደሊላን ወደ ህይወቱ አስገባት። ደሊላም ሳምሶንን ደጋግማ ደካማ ጎኑ ምን እንደሆነ ጠየቀችው። ሳምሶንም አመናትና ነገራት። ጠንካራ ጎኑ ጸጉሩም እንደሆነ ነገራት። ደሊላም ጸጉሩን ላጨችውና ለፍልስጤማውያን መኮንኖች በ1100 ብር ሸጠችላቸው። ሳምሶንም ለደሊላ የነገራት ሚስጥር ለዓይኑ መጥፋት፣ ለመታሰርና እስከ ሞትም አደረሰው። የደሊላ መንፈስ የሚቀለድበት አይደለም። ብዙዎቻችን በወዳጆቻችን በዘመዶቻችን ታስረን በአብሮ መኖሩ መብላት መጠጣቱ ተሸውደን ልክ እንደ ደሊላ ሁሉ ለጠላቶቻችን ወዳጅ መስሎ በቀረቡን ሰዎች ተላልፈን የተሰጠን ብዙዎች ነንና ልክ እንደ ደሊላ ሁሉ ወዳጅ አፍቃሪ መስለው የቀረቡንን ሰዎች መድኃኔዓለም ያጋልጥልን። ራሳችሁን ጠብቁ መልእክቴ ነው።